ወያኔ በጣም እርኩስ ነው። በጣም በተንኮል ሰይጣን በእድሜ ብቻ ነው የሚበልጠው፣ ሌላ መግለጫ የለውም። ወያኔ ሰይጣን ሲያዩ የሚገረም ነው የሚመስለኝ። ነው። አስብ፣ የህዳር ወር ላይ የወጣ መጽሔት ነው። ራሱን የቻለ ትልቅ ሚዲያ፣ ዓለም አቀፍ ተቀባይነት ያለው ሚዲያ ለማቋቋም እንደሚፈልጉ፣ ከዚህ በፊት በበረሃ በነበሩ ጊዜ፣ በትጥቅ ትግሉ ጊዜ ከእነሱ ጋር ግንኙነት የነበራቸው የትልልቅ ዓለም አቀፍ ሚዲያዎች ጋዜጠኞችን እንደ አዲስ ግንኙነታቸውን ማደስ እንደሚፈልጉ፣ ቢቢሲ ላይ፣ ሲኤንኤን ላይ ያሉ ሰዎችን፣ ከዛ በኋላ አጎራባች አገሮች ላይ ሊሰሩ የፈለጉትን እቅድ የያዘ በገበያ ላይ ለህዝብ ሁሉ እንዲደርስ ይደረግ ነበር። ሌላ input የለውም የትግራይ ህዝብ። እነሱ የሰጡትን ብቻ ከአብዮታዊ ዲሞክራሲ ከሌሎች ሌሎች መጽሐፎቻቸው ውጪ በግል የተባለው ውራይና የሚለው መጽሔት ነበር። ምን እንዳቀዱ እዛ ላይ ሜጀር ጀነራል
ተክለ ብርሃን።
No, ሌተናል ጀነራል ጻድቃን ገብረትንሳኤ እዛ ላይ ያስተላለፉት ነገር አለ። እሳቸው በነገራችን ላይ የክፍፍሉ ጊዜ የጠቅላይ ሚኒስትሩ ቡራኬ ተቀብለው ወጡና በቶኒ ብሌየር አማካኝነት፣ በእንግሊዙ ጠቅላይ ሚኒስትር አማካኝነት እሳቸውና የማነ ጀማይካ የደቡብ ሱዳንን እንደ አዲስ እንዲያቋቁሙ በዶላር የእንግሊዝ መንግስት እየከፈላቸው የአፍሪካ ቀንድ ላይ ትልቅ ስራ ሲሰሩ ነበር። እንግዲህ ይህንን ያክል አስፍተው ሲሄዱ የነበሩ ሰዎች የትግራይ ህዝብን ከአጎራባች አማራ፣ ከአጎራባች ኤርትራ፣ ከአጎራባች አፋር ብቻ አይደለም ከድፍን ኢትዮጵያ ደንበኛ ደመኝነት ተክለውበት ነው የሄዱት። ለዚህ እኔ ምስክር ነኝ። ይሄንን የኢትዮጵያ ህዝብ ሊነቃ ይገባል። በጣም ባገኘሁት አጋጣሚ ሁሉ እያሰመርኩ ሊሄድ የምፈልገው ነገስታት የስልጣን ጊዜያቸውን ለማራዘም የትግራይን ህዝብ ቢጠራጠሩት we don't care። አፄ ኃይለ ሥላሴ ራስ ስዩምንና ልጃቸውን በግዞት ያሰሩበት ጊዜ እናውቃለን። አያምኑትም ነበር የሰሜን አስተዳደር። ደርግ መጣ። አንድ የደርግ የትግርኛ ቋንቋ ተናጋሪ እስረኛና አንድ የአማርኛ ተናጋሪ እስረኛ ሁለቱንም እስር ቤት ውስጥ እኩል አያቸው። Because እነዚህ ከፈጠሩት ጫና የተነሳ፣ ከነዚህ ጋር ከነበረው ትግል የተነሳ እነሱ ስልጣን ከያዙ በኋላ የኢትዮጵያ ህዝብ አዲስ አበባ ላይ በተለይ ከኢትዮ ኤርትራ ጦርነት በኋላ ትግርኛ ሲያይ አውቶቡስ ውስጥ እንዴት እንደሚገላመጥ 97 ላይ ትዝ ይለኛል። አሁን በቅርብ የደረሰብኝን ምሳሌ አድርጌ ልንገርሽ። እኔ የምኖረው የቀበሌ ቤት ውስጥ ነው። የቀበሌ ቤት የዛሬ 23 ዓመት ነው የተቀበልኩት። የራሱ የቤት ቁጥር ያለውን ቤት አጎራባች ካለ ሌላ የትግራይ ብሔረሰብ ጠል ከሆነ ግለሰብ ጋር የቤት ቁጥሩን አስተሳስረውት እዝባር ሀ እዝባር ለብለው እኔ ለእድሳት ስሄድ ቤቱ የለም። 16 interview ሰጥቻለሁ በተለያየ ዩቲዩብ፣ በተለያየ ቴሌቪዥን ከግንቦት ወር ጀምሬ። ይሄ official የወጣሁበት ነው። 2009 ላይ ያስታውሳለሁ። ደብረጽዮን ገብረ እግዚአብሔር የሚባል የዚህ የጨርቆስ ክፍለ ከተማ ዋና ስራ አስፈጻሚ የነበረና የአዲስ አበባ የህወሀት ዋና ተጠሪ የነበረ፣ ኢሳያስ ወልደ ጊዮርጊስ የሚባል ኢንሳ ላይ የደህንነት ኃላፊ የነበረ፣ ሶስቱ ቁጭ ብለው በደንብ ተነጋግረናል። ይሄ ነገር የሚያስኬድ አይደለም። የትግራይን ህዝብ ወዳልሆነ አቅጣጫ እየመራችሁ ነው። አሁን የትግራይ ህዝብ በየቦታው እየጠፈጠፈ ያለው ይሄ ስርዓት ባመጣው ችግር ነው ስላልን የመጣው መከራ ምን እንደነበረ እኛ አልፈነዋል። እሱን ካለፍኩ በኋላ አሁን ሚዲያ ላይ በግልጽ የወጣሁት ግንቦት ወር ላይ ነው። ያለፈው ግንቦት 2012 ላይ ነው። ያን ከዛን ጊዜ ጀምሮ እስካሁን ያለውን ስቆጥረው 16 interview እነሱን እየተቃወምኩ ሚዲያ ላይ እየወጣሁ ነው በግልጽ። እኔ ኢትዮጵያዊነቴን የሚያሳንስ ትግሬነት አልፈልግም። አፄ ዮሐንስ ኢትዮጵያን ሲያስተዳድር የኢትዮጵያ መንግስት ሆኖ ነው ያስተዳደረው እንጂ የትግሬ ገዢ ሆኖ አይደለም ያስተዳደረው። የትግራይ ህዝብ በኢትዮጵያዊነቱ አይደራደርም፣ ምንም ጥያቄ የለኝም። ስለዚህ አብዛኛው የኢትዮጵያ ህዝብ እንዲነቃ የሚፈልገው አውቶቡስ ውስጥም ይሁን መንገድ ላይ ትግርኛ ሲሰማ ደብረ ጽዮንና ጌታቸው ረዳ ትዝ ብሎት አይኑን ሊያጉረጠርጥ አይገባም። የኢትዮጵያ ድንበር ትግራይ ነው ካልን ትግርኛ የኢትዮጵያ ቋንቋ ከሴሜቲክ ቋንቋዎች እንደ አንዱ፣ እንደ ጉራግኛ፣ እንደ ትግርኛ፣ እንደ አማርኛ አንዱ እንደሆነ አምነን የትግራይ ህዝብ ደግሞ ህዝባችን መሆኑን አምነን መያዝ አለብን። ምክንያቱም የበሉት ጥቂት elite ኦች ናቸው። በዓለም አቀፍ ደረጃ ሲበዘብዙ የኖሩት እነሱ ናቸው። ይሄ ለትግራይ ብቻ አይደለም ምለው፣ ኢትዮጵያዊነታችንን ጠቅላላ እንደሰለቡት የምታዩ ኦሮምኛ ሲሰማ ሰው ጀዋርና በቀለ ገርባ ሊመጡበት አይገባም እንዴ? በቀለ ገርባ ሳይወለድ፣ ጀዋር ሳይወለድ፣ ደብረጽዮን ሳይወለድ ትግርኛም ኦሮምኛም ነበረ። እዛ ቋንቋ ውስጥ ሰው ነው የተወለደው። እነዛን ሰዎች ነጥለን መጥፎነታቸውን ማውጣት አለብን። ትግራይ ያለው የትግራይ ህዝብ አሁን እንዲነቃ የምፈልገው እስከ ዛሬ ድረስ ይኸውልሽ ሊወድቁ ጥቂት ቀን ሲቀራቸው ጦርነቱን ሊጀምሩ ሲሉ መለስ ዜናዊ ማሰልጠኛ ውስጥ ሆኖ ገበሬዎቹን ሰብስቦ ሲያሰለጥን ይታያል። ምንድን ነው የሚያሰለጥናቸው? ሊወድቁ እኮ ቀናት ነው የቀራቸው። ሆነ ብለው ወደ ኋላ ወስደው የመለስን የካድሬነት ምናምን አምጥተው መንገድ ሲሰራ ህዝቡ ያሳዩታል። ያ መንገድ እንደዚህ ይላል መፈክሩ እዛ ላይ በቾክ የጻፈው፣ ትግራይ ብጭፍርና ዓይኒ ዓራት ክንገብራ ኢና ይላል። ምን ማለት ነው? ትግራይን በጥፍራችን በእጃችን ቆፍረን ልክ እንደ አረግራጌ የሽቦ አልጋ፣ የድሮ አልጋ የለም፣ እንደሱ እናደርጋታለን፣ መንገዶቿን መንገድ በመንገድ እናደርጋታለን ነው የሚለው።
መንገድ በመንገድ እናያይዛለን።
በጣም የሚገርምሽ እንደሱ እያሏቸው ጋራ እየቆፈሩ የሰሩት መንገድ still እሱ መንገድ ነው ያለው እዛ ቦታ ላይ። እዛ እነሱ መዋፈሪ ብለው የተቀመጡበት ቦታ ላይ አሁንም ያ መንገድ ነው ያለው። መብራት የለም አሁንም። ስለዚህ ይሄንን አይቶ በልጆቹ ስም የነገዱ መሆናቸውን አውቆ የትግራይ ህዝብ እድል ሊሰጥ ይገባል። የመጀመሪያው እዛ ያለው የትግራይ ህዝብ፣ ሁለተኛ እዚህ ያለው የትግራይ ህዝብ በጭፍን ጥላቻ ተጠልተናል በሚል አይነት እይታ፣ በጭፍን ጥላቻ ታይተናል በሚል አይነት መረዳት፣ ተገፍተናል በሚል አይነት መረዳት እንትን መሆን የለበትም። ከዚህ በፊት እኔ መግለጫ ብሰጥ ወጥቼ እናቴ ትያዝብኛለች፣ ወንድሜ ይታፈንብኛል እያለ ይፈራ ነበር። ዶክተር አብርሃም እንደሱ አድርጓቸዋል። የአብርሃም እናት ናት ብለው እናታቸውን አውጥተው የባንዳ እናት ምናምን አስብለዋል። Okay፣ ልክ እንደሱ እባላለሁ ብሎ ፈርቶ ነበረ። አሁን ወድቋል። ይሄ አፋኝ ስርዓት ስለወደቀ በአደባባይ ወጥቶ የተደበቀውን ነገር ማጋለጥ መቻል አለበት። የታፈነውን ነገር መተንፈስ መቻል አለበት። አንድ የት እንዳሉ ከኢትዮጵያ ከትግራይ ህዝብ አይን የሚሰወሩ አይመስለኝም። መተባበር አለበት። እዚህ ቦታ ላይ ቢያንስ እነሱን ባያገኝ እዚህ ቦታ ላይ ምሽግ አለ ብሎ መናገር መቻል አለበት። እኩይ ባህሪያቸውን ለመግለጽ ሪዞርት የሚባል አላማጣ ልትገቢ ስትይ ትልቅ ሆቴል አለ። እዛ ሆቴል ground ኡን basement ኡን መሳሪያ ነበር ያከማቹበት። ለምን እንደሆነ ታውቂያለሽ? ጦርነት ሊጀምሩ ዝግጅት ላይ ስለነበሩ በግለሰብ ስም የተያዘ ሆቴል ነው፣ ያው የራሳቸው ቢሆንም ያ ሆቴል ከተመታ international crime ሊሉ ነው። ቀጥሎ ዝክረ መለስ የሚባል ሁለተኛ ደረጃ ትምህርት ቤት አለ። እዛው አላማጣ መግቢያው ላይ ትልቅ high school ነው። እኔ ነኝ ያለ የመሳሪያ ግምጃ ቤት አድርገውታል። በኮቪድ ትምህርት የለም። ሁለቱን ዓመት መሳሪያ ሲያከማቹበት ነበር። ከሱ ቀጥሎ ግን እንዳለ የትግራይ ድንበር ላይ እነሱ የቆፈሩት ምሽግ ነው ያለው። ያ ቦታ ቢመታ ምንድን ነው የሚባለው? ትምህርት ቤት ተመታ ነው የሚባለው። ሆስፒታሎች ላይ ምሽግ ይሰራሉ። ይሄን የትግራይ ህዝብ ያውቃል። መቀሌ ጊዮርጊስ ቤተክርስቲያን ሲመታ basement እኮ መስራታቸውን የመቀሌ አካባቢ እዛ ቤተክርስቲያን ላይ ያሉ ወጥተው ቤተክርስቲያን ተመታ ብለው የተንጣጡት ሰዎች ያውቁታል ሚስጥሩን። እዛ ጋ ወያኔ ምን እንዳስቀመጠ ያውቃሉ። ስለዚህ ይሄንን ማጋለጥ መቻል አለበት። ይሄ ግን የትናንት ባህሪያቸው አይደለም። ይኸውልሽ በ70 ዓመተ ምህረት ስላሴ ከተማ አድዋ ገብተው ተኩስ ፈጥረው ወደ ስላሴ ቤተክርስቲያን ገቡ። መድፍ ያለምንም ጥያቄ ደርግ ያለምንም ጥያቄ በመድፍ ስላሴን መታው። አፄ ዮሐንስ የተቀቡበት ቤተክርስቲያን ነው ያ ቤተክርስቲያን፣ የስላሴ ቤተክርስቲያን። ደርግ እንዲመታው የተፈለገው ለምንድን ነው? ለምንድን ነው ሸሽተው እዛ የገቡት? አለቀ። ከዛ በኋላ ስላሴን አቃጠለው ደርግ ብሎ የአድዋ ወጣት በሙሉ በረሃ ነው የገባው። ይሄ የፖለቲካ ጨዋታቸው ከልጅነታቸው ጀምሮ ይሄ ሰይጣንን የሚበልጥ ርኩሰት ውስጣቸው አለ። ስለዚህ የትግራይ ህዝብ ይሄንን ትንሽ ፋታ ሰጥቶ ምናልባት ልጆቹ የተሰዉበት ነው፣ ምንም ጥያቄ የለም። 17 ዓመት ልጆቹን ገብረዋል።
እውነት ነው።
ስለዚህ የትግራይ ህዝብ ይኸውልሽ የቆሰለ ሰው ማስታመም በጣም አስቸጋሪ ነው። እሳት ተቃጥሏል ጠቅላላ ሰውነቱ። ቀና አድርገኝ ሽንቴ መጣ ይልሻል። ቀና ልታደርገሽ ሲል ባካህን ብሎ ይጮህብሻል። ምክንያቱም ቆስሏል። የትግራይ ህዝብ ልጆቹን ሰባት ልጆቿን ያጣች እናት ጎዳና ላይ አብዳ ሞታለች። የጋኖ እናት ብሎ ጋዜጠኛ ራእያ ሲናገር ሰምተሽ ይሆናል።
አዎ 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 አዎ
የአጋዚ እናት አንድ ልጇ ከተማ በቀይ ሽብር፣ አንድ ልጇ እነሱ ራሳቸው በልተውት አጋዚ ካኔቴራ እየቸበቸቡ በስሙ ልጁ ትርሃስ በአካል አግኝቻት አንድ ኢትዮጵያ የሚል ጋዜጣ ያወጣ ነበረ ጋዜጠኛ ራእያ። ስለ እሷ ተናግሮ 97 ላይ አገናኘኝ ብዬ በስልክ አግኝቼው አድራሻዋን ሰጥቶኝ አገኘኋት። ትርሃስን ቁጭ አባቷን ነው የምትመስለው ከቁመቷ ማጠር ውጭ። አቅሜ የፈቀደውን ነገር ልረዳት ሞከርኩ። አባይ ፀሐዬን እንዳገኘች፣ ማነው ስሙን እንዳገኘች፣ ይሄ ስብሐት የሚባለው እንዳገኘች፣ ስዩም መስፍን እንዳገኘች በደንብ ሁሉን ነገር ልክ እሱ የሚናገረው አሁን ጋዜጠኛ ራእይ የሚናገረው ሁሉም እውነቱን ነው። ቁጭ አድርጋ ነግራኛለች። አቅሜ የፈቀደውን ያኔ ተማሪ ስለነበር ረድቻታለሁ ልጅቷን። እርኩሶች ናቸው። ጓደኞቻቸውን ገለው በጓደኞቻቸው ልጆች የሚነግዱ፣ በካኔቴራ የሚነግዱ ናቸው። መንገድ ሰርተውለት አያውቁም። ይንቃ የትግራይ ህዝብ። በስሙ ሲነግዱ ኖረዋል። የእርዳታ ስንዴ ቅድም ሲናገሩ በጣም እየገረመኝ ነበር።
አዎ አዎ
ማዳበሪያና የእርዳታ ስንዴ አይመጣልህም ሲሉት ነበር። ሁሌም የሚያስፈራሩት በዛ ነው። ማዳበሪያ ከኢትዮጵያ ይሄዳል። ታስታውሱ እንደሆነ ያለፈውን ዓመት የምክር ቤቶች እንትን ሲያጠቃልሉ ጠቅላይ ሚኒስትሩ 440 ሚሊዮን የትግራይ ክልል መንግስት ለማዳበሪያ የወሰደውን ስላልከፈለ ማዳበሪያ አይሄድለትም የዚህ ዓመት ሲባል ጠቅላይ ሚኒስትሩ ናቸው ከቻይና ተበድረው ያንን ገንዘብ የላኩት። ያ ገንዘብ ግን የሚደርሰው ለወያኔ elite ኦች ነው የሚደርሰው እንጂ ድሃውማ ካልተሳተፈ፣ እነሱ የሚሉትን ካላደረገ፣ ምርጫ ሲመጣ ወጥቶ ባንዲራ ይዞ ካልጮኸ በሌሊት ያቺ ማዳበሪያ አትሰጠው፣ ያ ምርጥ ዘር አይሰጠው። ስለዚህ በዛ ታፍኖ የተያዘ ህዝብ እንደሆነ የኢትዮጵያ ህዝብ ይረዳው። በአማራና በትግራይ መካከል ምንም ችግር ሊፈጠር አይገባም። ለምን?
እችን አጋጣሚ ተጠቅመው የድንበርና ወሰን ጉዳዮች፣ የወሰን ማካለል ጉዳዮች፣ የማንነት ጉዳዮች ጽህፈት ቤት አሁን እዚህ አሜሪካን ኤምባሲ አጠገብ አለ።
አለ።
ትልቅ በፌዴራል ደረጃ የተቋቋመ መስሪያ ቤት አለ። ከዛ ባሻገር ፌዴሬሽን ምክር ቤት አለ። ስለዚህ የማንነት ጥያቄ ቢነሳ ምን ቢነሳ እነሱ ሆነ ብለው የዘሩት ዘር ነው። ለዚህ ማስረጃ ታስታውሺ እንደሆነ በደቡብ በወላይታና በሲዳማ መካከል ችግር ከተፈጠረ በኋላ የማንነት ጥያቄ ተነስቶ ክልል እንሁን ነገር ሲባል ጌታቸው ረዳ በአካል ተገኝቶ ይሄንን ጥያቄያችሁን የትግራይ መንግስት ከጎናችሁ ሆኖ ምናምን ብሎ እዛ መተራረድን ተክሎ ነው የሄደው።
ሲዳማ።
ይሄንን አሁን እነሱ ዘርተውት እንደሄዱ ከነቃን በህጋዊ መንገድ መፍትሄ እንደሚያገኝ፣ ይሄ መፍትሄ ሊያገኝ የሚችለው በትግራይ ላይ የትግራይ ህዝብም ትግራይ ላይ የሚቋቋመው ህዝቡ ይሁንታ የሚሰጠው የትግራይ ህዝብንም ሊያስተዳድር በቂ ፕሮግራም ያለው ዓለም ኢትዮጵያ ላይ የሚንቀሳቀስ ማንኛውም ኢትዮጵያዊ የፖለቲካ ድርጅት እነሱ አፍነው እንደያዙት አይደለም። ብልጽግና አለ፣ ብሔር የለው። ኢዜማ አለ፣ ብሔር የለው። በብሔር ላይ የተንጠለጠለ ፓርቲ አይደለም። ለትግራይ ጥሩ ፕሮግራም ይዞ መጥቶ የትግራይን ህዝብ ተጠቃሚ የሚያደርግ በኢኮኖሚ ይሁን በእርሻ ይሁን በግብርና ይሁን በቂ ፕሮግራም ይዞ ከገባ የትግራይ ህዝብ ቶሎ ሊተባበረው ሊደግፈው የሚሻለውን ሊመርጥ ይገባል። ይሄንን ለማምጣት መጀመሪያ ሰላምና መረጋጋት መፈጠር መቻል አለበት። ሰላምና መረጋጋት እንዲፈጠር አንደኛ ነውረኞቹ የተደበቁበትን ቦታ በመጠቆም፣ ሁለተኛ ያለምንም ኃላፊነት መሰማት የበተኑትን ዝም ብሎ በግዴለሽነት የበተኑትን ከባባድ መሳሪያዎች በሙሉ ከመትረየስ ጀምሮ ስናይፐሮችን ጨምሮ እስከ ነፍስ ወከፍ ጠመንጃ ቀላል መሳሪያዎች በህዝብ እጅ የገባውን በፈቃደኝነት ለመንግስት ገቢ ማድረግ መቻል የኢትዮጵያ ህዝብ ንብረት ነው። የትግራይ ህዝብ ንብረት ነው። ሀገር የተጠበቀበት ኤርትራና ኢትዮጵያ ግጭት ፈጠሩ በተባለ ጊዜ ድንበር የተከበረበት መሳሪያ ነው። ሊመለስ ይገባል የኢትዮጵያ መሳሪያ ስለሆነ። ስለዚህ መሳሪያ በመሰብሰብ ሊተባበር ይገባል የትግራይ ህዝብ። ከዛ ወደ administration ሲገባ የነዛ elite ርዝራዦች አሁንም ሰርገው እንዳይገቡ ጥንቃቄ መደረግ አለበት። መጨረሻ ላይ መናገር የምፈልገው አዲስ አበባ ላይ እኔ ከ3 ቀን በፊት ቤቴ ተፈትሸዋል። በመፈተሹ ቅሬታ የለኝም። የትግራይ ቤት ተመርጦ ተፈተሸ ምናምን ተብሎ ለፖለቲካ ለፕሮፓጋንዳ ትርፍ ሊጠቀሙበት ይችላል። ይፈተሽ፣ መፈተሹ ችግር የለብኝም። አለመታመን ያማል። ይሄን ሁሉ እየተቃወምሽ ይሄን ሁሉ እየሰራሽ አለመታመን ሊያም ይችላል። መንግስት ጥቆማ ከደረሰው የመፈተሽ ሰላም የማስከበር ግዴታ ስላለበት ግዴታው ነው። እኔን አይ በቴሌቪዥን እያወራ ነው ብሎ ሊያልፈኝ አይገባም። ቤቴ መጥተው መፈተሹ አግባብ ነው። ነገር ግን ጥቆማ የሚሰጡ ሰዎች የእነሱ ርዝራዦች እንዳይሆኑ purposely አሁንም ውስጥ ውስጡን እየተሰራ ያለ ነገር እንዳለ ሆኖ ስለሚሰማኝ ጥንቃቄ መደረግ አለበት። መዓት እየተያዘ ያለው እኮ ፈቃድ የሌለውም ፈቃድ ያለውም መሳሪያ እነሱ የበተኑት ነው። ስለዚህ መፈተሹ ቅሬታ የለኝም። ግን ስርዓት ባለው መንገድ መሆን አለበት። ስለተፈተሸ የወያኔ ጀሌ ተደርጎ ሰው ሊፈረጅ አይገባም። ተፈትሾ የተገኘ ነገር ካለ አዎ፣ ከዛ በኋላ ይሄን የኢትዮጵያ ሕዝብ ሊያውቅ ይገባል። ወንድም ሕዝብ ነው።
በ transition ወቅት ወይም በዚህ በሽግግር ወቅት እንዲህ አይነት ነገሮች ሊከሰቱ
ይከሰታል። በጣም ብዙ ችግሮች ተፈጥረዋል። ለምሳሌ በደርግ የሽግግር ጊዜ በቀይ ሽብርም በምንም መዓት ሰው ያለ ፈቃድ ተመትተዋል። አንድ ቀላል ምሳሌ ልንገርሽ። አዲግራት ላይ አስተዳዳሪ የነበሩ ኮሎኔል ለገሰ የሚባሉ ሰው ነበር። መቶ አለቃ ደስታ ሊገላቸው ይፈልጋል። Personal ሊገላቸው ይፈልጋል። እሱ አዲስ አበባ ተጠርቶ መጣ። የደርግ አባል ነው። የቀይ ሽብር ዋናው ሰው ነው። መጣ። ሰውየው እስር ቤት ነው ያሉት። የዶክተር አረጋዊ የቅርብ ዘመድ የሆነ የአድዋ አስተዳዳሪ የነበረ ደግሞ ሰላማ በዛብህ የሚባል አለ። እሱ ከነሱ ጋር ግንኙነት የለውም፣ አይፈልጋቸውም። በጣም አይፈልጋቸው። የተማረ ሰው ነው። በትምህርቱ ነው የመደቡት። ብዙ ጊዜ ብለውት ብለውት እምቢ ብሏቸዋል። አባል እንደሆነ አድርገው ለደርግ አቀብለዋል። ሚስጥር ራሳቸው እንዲህ አድርገው ያስመጣሉ። ሰላማ በዛብህ ገባ እስር ቤት። ሁለቱ እንዲፈቱ ከደርግ ትእዛዝ ወጣ። ከዚህ ከአዲስ አበባ መቶ አለቃ ደስታን የሚተካው ሰው በላይ በርሄ የሚባል ካድሬ ነው እና የ2 ቀን መንገድ ነው ያኔ ትግራይ መኪና ተመድቦለት ትሄዳለህ ሲባል ቶ መኪና ይሂድ እኔ በአውሮፕላን ልክሃለሁ አለ። እዛ ምን ብሎ መጥተዋል? እስከ አርብ ይፈቱ የሚል ትእዛዝ ከአዲስ አበባ ካልደረሳችሁ ለቅዳሜ ቀይ ሽብር እንዲመቱ የሚል ትእዛዝ አስቀምጦ ነው የመጣው መቶ አለቃ ደስታ ዋና ረሻኝ ነው ትግራይ ላይ። Okay፣ ይሄን ሰውዬ ለቅዳሜ ጠዋት በረራ ቲኬት book አደረገለት። ቅዳሜ ጠዋት ሲሄድ ሬሳቸው ተዘርግተዋል። እሱ ግን ይፈቱ የሚል ደብዳቤ ይዞ ነው ሄደው ከደርግ። እንዲህ አይነት ቁማር በሰው ህይወት ያውም በምሁር ኢትዮጵያውያን የትግራይ ልጆች ህይወት ያኔም ተሰርቷል፣ አሁንም ሊሰራ ይችላል። ስለዚህ ጥንቃቄ ደርግ ወያኔ በጣም እርኩስ ነው።
ተንኮል ተንኮል።
በጣም በተንኮል ሰይጣን በእድሜ ብቻ ነው የሚበልጠው፣ ሌላ መግለጫ የለውም። ወያኔ ሰይጣን ሲያዩ የሚገረም ነው የሚመስለኝ። እኔ መንፈሳዊ ዓለም ላይ ብዙ ጊዜ በቤተ ክርስቲያን አገልግያለሁ። ሰይጣንን ሳየው ምን አይነት እርኩስ እንደሆነ ነው የማስበው። ግን አንዳንድ ጊዜ ከሰይጣን የከፋ እርኩሰት እነሱ ጋር ያለው በጣም እርኩሶች ናቸው። በየት በኩል ምን እንደሚሰሩ አታውቂም። ስለዚህ የኢትዮጵያ ሕዝብ ይሄን እርኩሰታቸው አሁን ከዚህ በኋላ እስካሁን ከምናውቃቸው በላይ የሚገለጡት ይኸውልሽ፣ ደርግ ሲወድቅ የሐውዜን እና የመርሳ ድብደባና የቀይ ሽብር ሰማዕታት ተብሎ ነው የወጣው። አሁን ግን ጅምላ መቃብር ነው የሚወጣው በሁሉም ክልል፣ አትጠራጠሪ። ይሄ ብቻ እንዳይመስልሽ፣ ገዳሪፍ ሱዳን መሻገሪያ ከኢትዮጵያ border ስትወጪ፣ ወደ ኤርትራ ስትወጪ፣ ወደ አፋር፣ በየክልሉ መዳረሻዎች ላይ፣ ኤርፖርት አካባቢ፣ ከከተማ የወጡ እስር ቤቶች አካባቢ ምናልባት ሰው ከነ ህይወቱም ልናገኝ እንችላለን መቃብር ውስጥ። እነዚህ በጣም እርኩስ ሰዎች መሆናቸውን ያኔ ስናይ እናፍራለን። ይኸውልሽ፣ ተመቱ ሲባል ባንዲራ ይዘን ያልወጣ ነው ኢትዮጵያ ለኢትዮጵያ ስለሆነ ነው። ጠቅላይ ሚኒስትሩ በጣም ማከብራቸው አሁን መፈክር እንዳናበዛ አደራ አሉ። ምክንያቱም ወንድማማች ነው ያጋደሉት።
ትክክል።
ምን ይሰሩ ነበር ካልሽኝ 2 ዓመት ከምናምን ከዚህ ከተባረሩ በኋላ ጸረ ኢትዮጵያ የሆነ ዝግጅት እያደረጉ በየ6 ወሩ እንደ ፋብሪካ ምርት ልዩ ኃይል እያሉ እያመረቱ፣ ሆነ ብለው ከአማራ ጋር እያተናኮሱ፣ ያንን አጀንዳ እያጦዙ፣ ፌዴራሊዝም በሚል ሰበብ የስልጣን ጥም ያላቸውን በሙሉ ሰብስበው ወደ ትግራይ ድርድር ሲባሉ አይ ፌዴራሊዝሞቹ ካልመጡ አንደራደርም፣ እዛው ከፌዴራሊስቶች ጋር ጨርሱ ነው። እርኩስ ዘር እየዘሩ፣ ሲጀመር ፌዴራሊዝም መገነጣጠል ማለት አይደለም። በአንድ ፌዴራላዊ መንግስት ስር በቂ የስልጣን ህዝቡ ራሱ እንዲያስተዳድር የስልጣን ክፍፍል መስጠት ነው። ግን በአንድ ፌዴራል ስር ሁሉም ግንኙነት ያላቸው መሆን አለበት እንጂ አንዱ አንዱን ለመብለጥ፣ አንዱ አንዱን ለመውጋት፣ አንዱ የአንዱን ድንበር ሲጀምር እኔ ለእኔ ወልቃይት ወደ ጎንደር ሄደ ከኢትዮጵያ አልወጣም። ወደ ሱዳን ከሄደ ነው የሚያመኝ። ወደ ትግሬ ከሄደ አያመኝም። ወደ አማራ ከሄደ ሁሉም ኢትዮጵያዊ ነው እዛ የሚኖረው። እኔ የሚያመኝ ሱዳን መጥቶ ከወሰደው አሊያም ደግሞ እዚህ ቦታ ላይ አማራ አይኖርም ተብሎ ከተገደለ ወይም ትግራይ አይኖርም ተብሎ ከተገደለ እሱ መርዝ ስለሆነ እሱን ሲሰሩ ስለኖሩ 43 ዓመት ይሄንን የኢትዮጵያ ሕዝብ እንዲነቃ መልእክቴን ማስተላለፍ እፈልጋለሁ።
በጣም ጥሩ፣ በጣም ጥሩ።